ነገር ትጀምሪና አትጨርሺው፣ በደፈናው ነው የምታልፊው። በጣም ነው የምትለዩ ግን ቅድስት።
ኧረ እዚህ ረጅም ሰዓት እንዳንቀመጥ ብዬ እኮ ነው።
ችግር የለውም። የዚህ ቤት customer ስለሆንን የምንቀመጥበትን አያስከፍሉም።
እሺ ጋሽ።
ብሩሽ።
እሺ።
አረ በህግ አምላክ ልቀቂኝ።
ማን አባህ ነው የላከ? ጀንጅናት ብለው ልከው ነው? ማን አባህ ነው የላከ?
አረ እኔ ማንም አልላከኝም።
ተናገር፣ ማን ነው የላከ?
ሴትዮ ምን ሆነሻል?
ምን አባህ ልትሰራ መጣ ታዲያ?
ይቅርታ አልኩሽ እኮ።
ማን ነው የላከ? ተናገር።
አረ ሴትዮ ልቀቂኝ።
ማን ነው የላከ?
አንቺ እንዳልመታሽ። አረ እኔ
አንተ ላይ ነው የምወጣው።
ጠገብሽ ምሳሽን? ሆድሽ ሞላች? እሺ። የዚህ ቤት
ጋሼ እየተጣሉ ነው።
ማለት
ብዙዎቻችሁ እንግዲህ በጣም ፈርታችሁ ነበር። ቅድስት ትታገታለች ወይንም ደግሞ ትሞታለች ብላችሁ ምናምን ነገር በጣም ፈርታችሁ ነበርና ቅድስት ግን በስተመጨረሻ በሚገርም ሁኔታ አመልጣለች፣ ተርፋለች። ትንሽ ብትወጋም ግን ለክፉ አላደረጋትም፣ ተርፋለች። አሁን ያለችበት ሁኔታ በጣም አሪፍ condition ላይ ትገኛለች። ማህሌት ግን የእጇን አግኝታለች። እስኪ ማህሌት የእጇን በማግኘቷ እስኪ ደስ ያላችሁ ሁላችሁም ይሄን ቪዲዮ like አድርጋችሁ ፍቅራችሁን ግለጹ ውድ ቤተሰቦች። ሌላኛው ደግሞ የብሩክ ነገር ነው። ብሩክ እንግዲህ ከቅድስት ጋር አሁን ግንኙነቱን ወጥሯል። ከዚህ በኋላ እንግዲህ ከቅድስት ጋር ያለው ነገር አንዳንድ ነገሮችን ማውራት ይጀምራል ብዬ አስባለሁ። ከቅድስት ጋር ግንኙነቱን በዚህ condition ከቀጠለ እንግዲህ ምሳሌም ቅድስትን በጣም ትወዳለች። እሷም ደግሞ አትናገሩም አውጥታ ምናምን ነገር አታወራውም እንጂ ብሩክን በጣም እንደምትወድ ምናምን ነገር በባለፉት ክፍሎች እንግዲህ አንዳንድ ነገሮችን ፍንጭ እየሰጠች ነበረች እና እቺ እንግዲህ አሁን እቺን ክፍተቷን ተጠቅማ ምናምን ነገር ብሩክን የራሷ የምታደርግ ይመስለኛል። ውድ ቤተሰቦች እስኪ በዚህ ዙሪያ ላይ ምን ትላላችሁ እናንተ? ሀሳባችሁን comment section ላይ አጋሩን ውድ ቤተሰቦች። ሌላው ደግሞ የሞገስ ነገር ነው። ሞገስ እንግዲህ በጣም በጣም የሚገርም ሰው ነው። ብዙዎቻችን እንግዲህ ሞገስን በዛ አሁን ባለበት በዚህ መልክ። ሌላው ደግሞ ምሳሌ ክፍል 20 ካሳየው ነገር መሀል የማህሌት ነገር ነው። ማህሌት እንግዲህ መጨረሻዋን አይታም አሁን ምንም አላመነችም ምናምን ነገር እንደዚህ እንደሆነች ማመን አልቻለችም። አቅቷታል፣ ማመን አቅቷታል። ማህሌት እንግዲህ አሁንም እያሰበች እያሰበች ናት ምናምን ነገር እነሱን ካልተበቀልኳቸው ምናምን እያለች ትገኛለች። እቺ ማለት እንግዲህ ምን ታደርግ ይሆን? በጣም አጓጊ ነገር ነው። Still ነው ተስፋ አልቆረጠችም። በመሸነፏ እንግዲህ ተስፋ አልቆረጠችም። ማህሌት ምን ታሳየናለች? እንግዲህ በጣም በጣም አጓጊ ነገር ነው የሚሆነው። ይሄን ሁሉ እንግዲህ በቀጣዩ ክፍል ነው የምናየው። ማህሌት ምን ታደርግ ይሆን? Gang ኦቿን አደራጅታ ልጆቹን ታስገድላለች ወይስ ደግሞ ሽንፈቷን አምና ከስራ ትቆጠባለች የምለው ነገር እንግዲህ በቀጣዩ ክፍል የምናየው ይሆናል። ማቿል ሞገስን እንግዲህ ብዙዎቻችን እንጠላው ነበርና ሞገስ ግን የራሱ የሆነ ምክንያት አለው፣ እንደዛ የመሆን ምክንያት አለውና ይሄ እንግዲህ በጣም ያስጠላል። ሞገስ እንግዲህ እንደዚህ ሴቶችን የሚጫወትበት የራሱ የሆነ ምክንያት አለውና መጀመሪያ እንግዲህ ሞገስ ፍቅረኛ ነበራት ምናምን ነገር፣ እሷ እንግዲህ ጥላ የሄደችው ሞገስ ብር በማጣቱ ምክንያት ስለሆነ፣ ድሃ በመሆኑ ምክንያት ጥላው ስለሄደች ምናምን ነገር አሁን ለዛ ነው በቃ ሴቶችን እያሰቃየና እየተጫወተ ያለውና ይሄ እንግዲህ አንዱ ሴት ባደረገችው ነገር ላይ ደግሞ ሁሉ ሴቶች መጎዳት የለባቸውም። ሞገስም ከዚህ ነገር ቢቆጠብ እላችኋለሁኝ፣ መቆጠብ አለበትም ነው የምላችሁ። እና በዚህ ዙሪያ እስኪ ሞገስ እያደረገ ያለው ነገር ልክ ነው ወይስ ልክ አይደለም? እስኪ ሀሳባችሁን comment section ላይ አስቀምጡልኝ። በቀጣዩ ክፍል እንግዲህ እየተሰራ ነው። በጣም በጣም ነገር ያሳየናል ብዬ አስባለሁኝ እና ቀጣዩ ክፍል አሁን የተዘጋጀ ስለሆነ ተዘጋጅቶ እንዳለቀ community ያችን ላይ post ስለምናደርግላችሁ ለዚህ ቻናል አዲስ ሆናችሁ ሁላችሁም subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ ከሆናችሁ ደግሞ ይህን ቪዲዮ like ማድረጋችሁን በጭራሽ በጭራሽ እንዳትረሱ። በቀጣዩ ክፍል እስክንገናኝ ድረስ በያላችሁበት በዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ቻው።